አመሰግናለሁ አላዛር። በማለዳው ተነስተን ባህር ዳርን በተለያዩ አቅጣጫዎች ተመልክተናል። ባህር ዳር ያው ውብ፣ ያው ደመቅ ያለች፣ ያው ንጹህ ናት። አሁንም በተለያዩ አካባቢዎች ስንንቀሳቀስ ቀድሞ በዋና ዋና አካባቢዎች የምንመለከታቸው የጽዳት፣ የንጹህነት፣ የአይንን የሚስቡ ሁኔታዎች አሁን በከተማው የተለያዩ ዳርቻዎችም ተመልክተናል። ስለዚህ መሀል ላይ የምንመለከተው ዘንባባ፣ መሀል ላይ አካባቢ የምንመለከተው ወደ ዳርም እየሰፋ ባህር ዳር እየሰፋች በመስፋቷ ልክም ውበት ኖሯት ተመልክተናል። ይህ በጣም ላይን አስደሳች ነገር ነው። በጠዋቱ ሰዎች ስፖርታዊ እንቅስቃሴ ያደርጋሉ። ሰዎች ከቦታ ቦታ በተለይ ደግሞ ከተማዋ ለሳይክል ምቹ ናትና በሳይክል ሲንቀሳቀሱ ጉዳያቸውን ለመፈጸም ወደዛ ወደዚህ ሲሉ በማለዳው ተመልክተናል። ስለዚህ ባህር ዳር አንዳንዱን ለይቶ ለመመልከት በሰላም ጉዳይ በቀደመውም ጊዜ አንጻራዊ ሰላም ያላት ከተማ ናት። አሁን ምንም ኮች ምንም እንትን የለውም። ስለዚህ ሰላም ጥያቄ የለባትም ማለት ነው ከተማ። ከሰላም ጥያቄ ውጭ ያለው እንግዲህ አካባቢው ክልሉ የነበረበት ሁኔታ የሚታወቅ ነው። ስለዚህ ክልሉ ወደ ተሻለ መረጋጋት ሲመጣ ከተማም የነበረ ሰላሟን አስቀጥላ ነው እንግዲህ የምትቀጥለው። ከዛ ባለፈ ቱሪስቶች በኮቪድ ምክንያትም በሌላውም በሌላው ምክንያት ወደ ባህር ዳር እንግዲህ ይታወቃል። ጥንታዊ ቅርሶች፣ የዳጋ፣ የእስጢፋኖስ፣ የደሴቶች፣ ሌሎችም ሌሎችም አሉ በዚህ በባህር ዳር በጣና ሐይቅና ያን የሚጎበኙ ቱሪስቶችም ወደዚህ ይመጡ ነበር። ባለፉት ጊዜያት ግን ከኮቪድ-19 በሀገራችን በነበረው የሰላም እጦት ምክንያት አልነበሩም። አሁን ግን መምጣት እየጀመሩ መሆናቸውን ከአካባቢው ነዋሪዎች ጠይቄ ነግረውኛል። ከዛ በተጨማሪም ሰዎች አሁን በማለዳ ወደ የቤተ እምነቶቻቸው ወደ የገበያቸው መሄድ ወደሚፈልጉባቸው አቅጣጫዎች ሁሉ በሰላም ሲንቀሳቀሱ ተመልክተናል። እንግዲህ እኛም እዚህ የተገኘ ነው በዋናነት ለድህረ ብልጽግና ህዝባዊ ጉባኤ ዋናው ጉባኤ ተደርጎ ከህዝባዊ ውይይት ጋር ለሚደረገው ነውና በዚህ የተነሱ ነገሮች አሉ። የነበራት የባህር ዳር እንደ ከተማ ከተማዋን ከነውበቷ ከነ ልማቷ ከነ ህዝብ ጋር ከሚኖር ሰላማዊ ህዝቧ አስቀጥሎ በመሄድ በኩል መሟላት ያለባቸው ህግን የማስከበር፣ ምክንያቱም የኑሮ ውድነት አንዳንዱ የሚያዘው ህግን ከማስከበር ጉዳይ ነውና የአገልግሎት አሰጣጥም ማሻሻል በዋናነት ሲጠቀስ ነበር። ይህም በከተማው እንግዲህ አሁን የምንመለከተው የምናየው መልካም ነገር አስቀጥሎ ለመሄድ እነዚህና መሰል ጉዳዮች እንደሚያስፈልጉ በጉባኤውም ተነስቷል። እኛም አንዳንድ ሰዎችን ስናናግር በማለዳው አሁን እነዚህ ነገሮች መስተካከል አለባቸው፣ የባህር ዳር ሰላም፣ የባህር ዳርና የአካባቢው ልማት የሚቀጥለው በመተባበርና በመተሳሰብ ደግሞ ህግንም በማስከበር ነውና ያን ነገር ተመልክተናል። ከዛ ውጭ ህብረተሰቡ ሌላን ህዝብ የመቀበል ባህሉ አሁንም መልካም ነው። መልካም እሴቶች ናቸው ያሉት በየመደባቸው ሁሉ በፈገግታ ሌላውም እንደዛው የመተዛዘኑም ነገር እንዲሁ ተመልክተናል። በተንቀሳቀስባቸው እንግዲህ ባህር ዳር ደማቅ ውብ ለሰዎች ለኑሮ ማራኪ ሆና ተመልክተናል። እንግዲህ የጠዋት እንቅስቃሴው በምስሉም ላይ ከኔም ጀርባም እንደምትመለከተው ሰዎች ወደ ስራቸው እየተፋጠኑ ነው። ወደ መሄድ ወደሚፈልጉባቸው አቅጣጫዎች እየሄዱ ነው። ባህር ዳር ሰላም ናት። ባህር ዳር ውብ ናት። ባህር ዳርና አካባቢው አሁንም በተፈጥሮ የደመቀች ናትና በዘንባባውም በሌላውም በሌላው ያንን ተመልክተናል። በማለዳው አላዛር።
ለይኩን አለም በቀጥታ መስመራችን ተገኝተ ከባህር ዳር ስላደረስከን መረጃ ከልብ እናመሰግናለን።